ሰላምና ጤና፣ ፍቅርና ደስታ በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ይህ ዘጋቢ ፊልም ከሰሞኑን የአማራ ልዩ ኃይልና ፋኖ ያሳየውን ጀግንነት፣ ሚስጥርና ብቃት ለማሳየት ታስቦ የተዘጋጀ ነው። እረ ጥራኝ ጫካው፣ እረ ጥራኝ ዱሩ፣ ለአንተም ይሻልሃል ብቻን ከማደሩ በማለት የሚተርተው የአማራ ሕዝብና የአብራኩ ክፋይ ልዩ ኃይል ለአማራ ጦርነት ሰርጉ ነው የተባለውን ብሂል እውን አድርገዋል። ሀገር ተደፈረ፣ ድንበር ተወረረ ሲባል እህል የማይዋጠው የአማራ ሕዝብ ያለውን መሳሪያ ወልውሎ ወደ ውጊያ አምድ ሲያቀና የሚቀድመው የለም። ተመልካቾቼ፣ እንደምታውቁት ስለ አማራ ልዩ ኃይል ብቻም ሳይሆን የአማራ ሕዝብ በታሪክ ስላለው ጀግንነትና የውጊያ ብቃት የተለያዩ ዓለም አቀፍ መሪዎች ምስክርነታቸውን ሰጥተዋል። በዚህ ዘጋቢ ፊልም ላይ የእነዚህ ዓለም አቀፍ መሪዎች ምስክርነትና ሌሎች ስለ አማራ ሕዝብ ጀግንነት የማናውቃቸው ብዙ የጦር ልምዶችን እናጋራችኋለን። ለመሆኑ ያለምንም የጦርነት ዝግጅትና ያለምንም በቂ መሳሪያ እንዴት የአማራ ልዩ ኃይልና ፋኖ ጦርነቱን ማሸነፍ ቻለ? ሚስጥሩስ ምንድን ነው? የሚለውን በዚህ ዘጋቢ ፊልም ላይ ልናስቃኛችሁ ወደናል። አብራችሁን ቆዩ። ጦርነት ያለመስማማት ውጤት ነው። ቡድኖችና ሀገራት አልስማማ ሲሉ ወደ ጦርነት ይገባሉ። አንድ ቡድን ወይንም ሀገር ሉዓላዊነቴ ተደፍሯል፣ ጥቅሜ ተነክቷል፣ ድንበሬ ተጥሷል ብሎ ሲያስብ ወደ ጦርነት ይገባል። ጦርነት በሶስት ይከፈላል። የመሬት፣ የጥቅምና የበቀል ጦርነት ይባላሉ። በዓለማችን እስከ ዛሬ ድረስ ያሉ ጦርነቶች ከእነዚህ አምድ የወጡ አይደሉም። በሉዓላዊ ሀገራት መካከል ከሚደረጉ ጦርነቶች በተጨማሪም የእርስ በርስ ጦርነቶችና ሌሎችም ግጭቶች ቀላል የሚባሉ አይደሉም። የሚያስከትሉት ቀጠናዊ ቀውስና የሚፈጥረው ስነ ልቦናዊ ጉዳት በምንም አይተካም። በዓለምም ሆነ በሀገራችን ታሪክ በርካታ ጦርነቶች እዚህ ምድር ላይ ተፈጽመዋል። ከስለታማና ከቁመ ጠብቀኝ መሳሪያዎች አንስቶ ሂሮሺማና ናጋሳኪን እስካጠፋው የአቶሚክ ቦምብ ድረስ የተለያዩ መሳሪያዎች ጥቅም ላይ ውለዋል። የአማራ ሕዝብ የጦርነት ልምድ ከዛ ዘመን ጀምሮ የነበረ ነው። ዓለማችን የመጀመሪያውን ጦርነት ያስተናገደችው በበቀል ምክንያት ነበር። የኦስትሪያው አልጋ ወራሽ ፍራንዝ ፈርዲናንድ በሰርቢያ መገደሉን ተከትሎ የመጀመሪያው የዓለም ጦርነት ተቀስቅሷል። በጦርነቱ ወቅት ከ36 እስከ 40 ሚሊዮን ሕዝብ እንደሞተ ይነገራል። ፈረንሳይ ከአጠቃላይ ሕዝቦቿ 11% ያህል ሕዝብ እንዳጣች ይነገራል። ከ151 ቢሊዮን የአሜሪካን ዶላር በላይ ወጪ ተደርጓል ለዚህ ጦርነት። ይህም ጦርነት ቀውሱ ቀላል እንደማይሆን የታየበትና ዓለማችን የጦርነትን አስከፊነት በተግባር የተማረችበት ወቅት ነበር። ነገር ግን የዓለም መንግስታት ከዚህ ጦርነት ምናልባትም በአእምሮ ደረጃ ይማሩ እንጂ በተግባር ግን የተማሩትን ነገር መሬት ላይ ለማውረድ የሚያበቃ ቁመና አልፈጠረላቸውም። ከመጀመሪያው የዓለም አቀፍ ጦርነት ሳይማሩ ወደ ሁለተኛው የዓለም ጦርነት አቀኑ። በሁለተኛው የዓለም ጦርነት ወቅትም የተከሰተው ውድመት ከመጀመሪያው በእጥፍ የበለጠ ነበር። ሁለተኛው የዓለም ጦርነት የተነሳው ሂትለርና ሙሶሊኒን የመሰሉ አምባገነን መሪዎች በመነሳታቸው ነው። የእነዚህ አምባገነን አረመኔ ሰዎች መነሳት ሁለተኛውን የዓለም ጦርነት የቀሰቀሰ ሲሆን ከ70 እስከ 85 ሚሊዮን ሕዝብ እንደሞተ ይነገራል። 1.2 ሚሊዮን አይሁዶችም በናዚ የዘር ማጥፋት እርምጃ በአሰቃቂ ሁኔታ ተገድለዋል። 4.1 ትሪሊየን ዶላርም ለጦርነቱ መዋሉ ይነገራል። በዚህ አስከፊ ጦርነት የናዚ ኃይሎች በአይሁዶች ላይ በወሰዱት የዘር ማጥፋት ወንጀል በሚሊዮን የሚቆጠሩ አይሁዳውያን ሕይወታቸውን ሰውተዋል። ጦርነት መጨረሻው አስከፊ ገጽታ ነው። ለዚህም ነው የመጀመሪያውን ጥይት የተኮሰ ጨካኝ ነው የሚባለው። ሀገራችን ኢትዮጵያ ከ3000 በላይ የታሪክ ዘመን እንዳስቆጠረች የታሪክ ልሂቃን ይናገራሉ። በውስጥ የእርስ በርስ ግጭትና የጎሳ መስፋፋት፣ በውጭ ደግሞ የጠላት ወረራን በየዘመናቱ አስተናግዳለች ኢትዮጵያ።
ከመሳፍንት ዘመን ጀምሮ ጣሊያን እስከወረረችን ጊዜ ድረስ አያሌ ጦርነቶች በቀጠናው ተስተናግደዋል። አጼ ቴዎድሮስ የመሳፍንት ዘመንን በማስቆም ንጉሠ ነገሥት ዘኢትዮጵያ ከተባለ በኋላ በእንግሊዝ የተደረገብንን ወረራ ተጠቃሽ ነው። በሀገራችን ኢትዮጵያ በየዘመናቱ የታዩ ውጊያዎች በአንድ በኩል የሀገርን ፍቅር ክደው ለጠላት የወገኑ ሰዎችንና ቡድኖችን ያሳየ ሲሆን፣ በሌላ በኩል ደግሞ በባዶ እጃቸው እንቢኝ አልገዛም፣ ድንበሬን አልሰጥም፣ ሃይማኖቴንና ሀገሬን አላስደፍርም ብለው የተዋደቁ እልፍ ጀግኖችን አይተንበታል። ንጉሠ ነገሥት ዘኢትዮጵያ እምዬ ሚኒሊክ ባንዳውን የኢጣሊያን ጦር የመከተበትና አሳፍሮ የሰደደበት ጥበቡ መላው ዓለምን ያስደነቀ ጀግንነት ነበር። በተለይም የአማራ ሕዝብ ዘመናዊ መሳሪያ የታጠቀውን የኢጣሊ ጦር የደመሰሰበት ጥበብ እስካሁን ለዓለም ሁሉ የተደበቀ ጀግንነትና ሚስጥር ነው። ጣሊያን በእምዬ ሚኒሊክና በልጆቹ የደረሰባትን ሽንፈት በአካሏ ላይ ጠባሳ ጥሎ ስለነበር የ40 ዓመታት ዝግጅት አድርጋ በድጋሚ ይችን የጀግና አገር ወራት ነበር። ምንም እንኳን ለ5 ዓመታት ገደማ በነበረው ስርዓት ድክመት በቅኝ ግዛት ውስጥ ብንቆይም፣ በጀግናው የአማራ ሕዝብ እምቢተኝነትና በሌሎችም ትብብር ጣሊያን በሁለት እግሩ ሳይቆም ተዋርዶ ተመልሷል። ይህ የታሪክ አጋጣሚ ለጠላት እጅ ሰጥቶ መገዛት ምን አይነት ቀውስ እንደሚያስከትል ያሳየ ነበር። ጣሊያን ኢትዮጵያን በከፊል በያዘችበት ወቅት እንደ ብፁዕ ወቅዱስ አቡነ ጴጥሮስ ያሉ የሃይማኖት አባቶችን በአሰቃቂ ሁኔታ ገድላብናለች። በዚህም ሳታበቃ በአንድ ቀን ውስጥ ብቻ በአዲስ አበባ ከ30,000 በላይ ሕዝብ ጨፍጭፋለች። በዚህ አሰቃቂ ዘመናት ብሶት የወለደው የአማራ ፋኖ ጣሊያንን አይቀጡ ቅጣት ቀጥቶ አሳፍሮ መልሷታል። በታሪክ ማህደር በጀግንነት ስሙ የሰፈረው አባ ኮስትር በላይ ዘለቀ ያሳየው ጀግንነት ከንጉሠ ነገሥት አፄ ኃይለሥላሴ ባለፈ ዓለምን ያስደመመ ነበር። በተለያዩ የዓለም ክፍሎች የሚገኙ ተመራማሪዎችም የአማራ ሕዝብ የጦርነትና የአስተሳሰብ ርቀት ቢደንቃቸው ሚስጥሩን ለማወቅ ከጣና ገዳማት ጀምረው እስከ ላሊበላና አክሱም ድረስ ድብቅ ምርመራ ማድረጋቸው ይታወቃል። የአማራ ሕዝብ ከሌላው ሰው የተለየ የሚያውቁት ጥበብና ከሰማይ ኃይላት ጋር ግንኙነት አላቸው የሚል እምነት እያነገቡ የውጭ ሀገር ሊቃን በዚህ ሕዝብ ላይ የተለያዩ research ኦችንም ሰርተዋል። በእርግጥ የአማራ ሕዝብ በጦርነት የሚያሳየው ፍጹም የሆነ ጀግንነት በባህል ሕክምና፣ በአስተዳደር ጉዳዮችና በተአምራዊ የኪነ ጥበብ ስራዎቹ አንዳች ሰማያዊ ኃይል አለው ቢባልም የሚያስገርም አይሆንም። ይህን ታሪኩንና የጀግንነት ሚስጥሩን ለማወቅና ለመዝረፍ ያልሞከረ ኃይል አልነበረም። አንድ የሩሲያ ተመራማሪ በአማራ ሕዝብ የጦርነት ብቃት ላይ የሰራውን ጥናት ይፋ ሲያደርግ እንዲህ ብሎ ነበር። በሌሎች የዓለም ክፍላት ያሉ ሁሉም ዜጎች ጦርነትን ይፈራሉ። ለግዳጅ ሲላኩ እንኳን ሊሞቱ እንደሚችሉ እያሰቡ ነው የሚሄዱት። አንድ የሩሲያ ወታደር ወደ ጦር ሜዳ ሲዘምት ላይመለስ እንደሚችል አስቦ ቤተሰቡን ተሰናብቶ ነው የሚዘምተው። የአማራ ሕዝብ ግን እንደዚህ አይደለም። ጦርነት ባህሉ ነው። ወደ ጦር ሜዳ ሲዘምት ደስ እያለውና እየፎከረ ነው የሚሄደውም ገድሎና አሸንፎ ለመምጣት ነው። መሞትን በጭራሽ አያስብም። አሸንፎ ለመመለስና እንዲሁም ደግሞ ጀብድ ሰርቶ ለመሸለም እንዲሁም ደግሞ ታላቅ ጀግንነትን ለመፈጸም ስለሚፈልግ ልባም ጦረኛ ሆኖ ነው የሚዘምተው። ለዚህም ይመስለኛል አማራ በጦርነት ሁሌም የሚያሸንፈው ሲል ይህ ሩሲያዊ ተመራማሪ ገልጾ ነበር። ስለ አማራ ሕዝብ ጀብዱ የኩባው የቀድሞ መሪ ፊደል ካስትሮ፣ ባሮን ሮማን ፕሮቻካስካ፣ ፕሮፌሰር አልቤርቶ ሰባኪና ሩሲያዊው ተጓዥ አሌክሳንደር ፑላቶቪቺ የሰጡትን ምስክርነት መጥቀስም አስፈላጊ ነው። በ19ኛው መቶ ክፍለ ዘመን አጋማሽ ላይ በኢትዮጵያ የነጻነት ታሪክ ውስጥ የአማራ ሕዝብ የአንበሳውን ድርሻ በመያዝ የአገሩን ነጻነትና ሉዓላዊነት አስከብሯል። በዚህ ወቅት ነበር እንግዲህ የተለያዩ የምዕራባውያን ፖሊሲ አውጪዎች የአማራ ሕዝብ ካልጠፋ ወይም የነጻነት ስነልቦናው ካልተሰበረ ኢትዮጵያን መጠቅለል አይቻልም በማለት የደመደሙት። በጃንሆይ ዘመን ኢትዮጵያ ውስጥ ይኖር የነበረው የአውሮፓ ዲፕሎማቶች ተወካይ ኦስትሪያ ባሮን እንዲሁም ደግሞ ሮማን ፕሮቻካስካ በ1926 ዓ.ም.
በጀርመንኛ ቋንቋ በቪየና ከተማ ባሳተመው መጽሐፉ እንዲህ ሲል ገልጿል። ኢትዮጵያ ውስጥ አማራ የሚባል ብሔር አለ። የዚህ ብሔር አካሄድ አፍሪካን ጠቅልሎ በቁጥጥር ስር ከመዋል አልፎ ለእኛ ለነጭ ዘረኞችም የማይመለስ ኃይል ነው። ይህን አስፈሪ ብሔር እኛ ነጮች ተባብረን አስቸኳይ እርምጃ ካልወሰድን የሚያስቆመው ስለማይኖር ለማዳከም መስራት አለብን። ይህን አስፈሪ ኃይል ለማዳከም በመጀመሪያ በኢትዮጵያ ውስጥ ያሉ የተለያዩ ብሔሮች በአማራ ሕዝብ ላይ እንዲነሱበት ፖሊሲ ቀርጸን መንቀሳቀስ አለብን በማለት ጽፎ እንደነበር አይዘነጋም። ባሮን ሮማን ፕሮቻካስካ ነጮች ፍላጎታቸውን ካለምንም ችግር ለማሳካት በምስራቅ አፍሪካ ኢትዮጵያ ውስጥ አማራ የሚባል አስፈሪ ኃይል እንዳለ ተረድተው ሳይረፍድ በጊዜ እርምጃ እንዲወስዱ በጥብቅ አሳስቦ ነበር። የኢጣሊያ ስጋት አንዱ ምክንያት አማራዎች አላቸው የሚባለው የወታደራዊ ጀግንነት ታሪክ ነው። የኢጣሊያን የቅኝ ግዛት ባለስልጣኖች ከአድዋ ሽንፈት በኋላ ለዳግም ወረራ ወደ ኢትዮጵያ ሲመጡ አንድ ያልሸሸጉት መራራ ሀቅ ቢኖር አማራዎች ኩሩና በጦርነቱ ጊዜም ኢጣሊያን አምርረው የተቋቋሙ ምርጥ ተዋጊዎች መሆናቸውን ነው። ታዋቂው የታሪክ ተመራማሪ ፕሮፌሰር አልቤርቶ ሰባኪ ከጣሊያን ሚኒስትሮች ምክር ቤት መዛግብት፣ ከኢጣሊያ የአፍሪካ ሚኒስተር የፖለቲካ ቢሮ ደብዳቤዎች እንዲሁም ደግሞ የሞሶሎኒ የግል ማስታወሻዎችና ሌሎች መዛግብቶችን መርምሮ "Ethiopian under Mussolini: Fascism and the Colonial Experience" በሚል ርዕስ ባሳተመው መጽሐፉ እንዲህ ሲል ገልጿል። አማራዎች ኩሩ ናቸው። በጦርነት ጊዜ ኢጣሊያን አምርረው የተቋቋሙ ምርጥ ተዋጊዎች ነበሩ። የኢጣሊያ የአፍሪካ ሚኒስተርም አማራዎችን የሚያስመኩ ምርጥ የሆነ የጥቁር ጦር ሰራዊት መሆናቸውን ያምን ነበር በማለት ገልጾት ነበር። ፕሮፌሰር አልበርቶ ሰባኪ ይቀጥላል። እንዲህ በማለትም ስለ ጀግናው የአማራ ሕዝብ ይናገራል። ግራዚያኒ በፍጹም አማራዎችን አያምንም፣ ይፈራቸዋልም። በአንድ ወቅት ለየአካባቢው ገዢዎች መመሪያ ሲሰጥ ስጋቱን እንዲህ ነበር የገለጸው። አማራዎች ምንም እንኳን ለጊዜው ያመኑ ቢመስሉም አመቺ ጊዜ መርጠው ለማጥቃት አድብተው ይጠባበቃሉ በማለት ነበር የተናገረው። በ1996 አካባቢ ወደ ኢትዮጵያ የደረሰው ሩሲያዊ ተጓዥ አሌክሳንደር ፑላታቾቪቺ ከእንጦጦ እስከ ባሮ በሚለው መጽሐፉ እንዲህ ሲል ይናገራል። አማራን ከሌሎች ሕዝቦች ጋር በመጠኑ ለማወዳደር ብንፈልግ በማለት ራሱን በጥያቄ ይጀምራል። አማራ እንደ ፈረንሳይ ልዩ ስጦታ ያለውና አስተዋይ፣ እንደ እንግሊዝ እርምጃ የሚወስድ፣ የማስተዳደርና የመሪነት ችሎታ ያለው እንደ ስፔናዊ ኩሩ፣ እንደ ሩሲያዊው ሃይማኖቱን የሚወድ፣ ጠባይ ለስላሳና ታጋሽ እንደ ይሁዳዊው፣ የመነገድ ችሎታ ያለውና በጣም ደፋር ነው በማለት በመጽሐፉ ላይ አስፍሮት ይገኛል። የቀድሞውን የኩባ መሪ ፊደል ካስትሮን አንዲት ጣሊያናዊት ጋዜጠኛ እንዲህ ስትል ጠየቀችው። ሶማሊያ ኢትዮጵያን ወራ በነበረበት ወቅት ኩባ ለኢትዮጵያ ወታደራዊ እገዛ በማድረጓ ነው ኢትዮጵያ ያሸነፈችው ይባላል። ይህ ምን ያክል እውነት ነው? በማለት ጠይቃቸው ነበር። ፊደል ካስትሮም እንዲህ በማለት መለሱላት። ስለ ኢትዮጵያውያን ጀግንነት እኔን ባትጠይቂኝ ይሻላል። በዛን ጊዜ ጦርነት ውስጥ ትልቅ ሚና የነበራቸው በኢትዮጵያ ውስጥ አማራ የሚባሉ ሕዝቦች ነበሩ። ስለ እነሱ ጀግንነት ቅድመ አያቶችሽን ብትጠይቂ በደንብ ይነግሩሻል በማለት አስገራሚ መልስ መልሰውላት ነበር። እንግዲህ ከላይ ያስቀመጥኩላችሁ እነዚህ ሁሉ የውጭ ሀገር ተመራማሪዎችና ምሁራን ያስቀመጡት የአማራ ሕዝብ በጦርነትም ሆነ በሌሎች ታሪካዊ ሁነቶች ጀግና የሚባል ታላቅ ሕዝብ እንደሆነ ነው። የትህነግ አረመኔ ቡድን ደደቢት በረሃ ላይ ከተመሰረተ በኋላ የመጀመሪያ article ኡ አማራን እንደ ጨቋኝና እንደ ጠላት መሳል ነበር። ምክንያቱ ደግሞ አማራ በታሪክም ሆነ በስነ ልቦና የበላይነት ስላለው ራስን አሳንሶ ከማየት የመነጨ የተሸናፊነት ስነ ልቦና እንደሆነ ብዙዎች ይናገራሉ። ትህነግና ኦነግ የተነሱበት ዓላማና ግብ በአስተሳሰብ፣ በስነ ልቦና፣ በታሪክና በጦር ልምድ ይበልጠናል የሚሉትን አማራን ማጥፋት ነበር። የአማራ ሕዝብ ሃይማኖተኛ ሕዝብ ነው። ፍጹም ጨዋ የሆነ፣ ሁሉን አቃፊ የሆነ ሕዝብ ነው። ማንኛውም ሰው ዘርና ሃይማኖት ሳያስገልለው በሰላም የሚኖርበት አካባቢ አማራ ነው ቢባል አንሳሳትም። የዚህ ሕዝብ የዋህነት ጫፍ የሌለው ቢሆንም በአገሩና በርስቱ ለመጣበት ግን ክንዱ የማይቀመስ ነው። መከላከል ብቻም ሳይሆን ማጥቃትም ይችልበታል። አረመኔው ትህነግ ስልጣን ከተቆጣጠረ በኋላ ከውጭ ኃይሎች ጋር በመሆን በፖሊሲ፣ በሕግና በድብቅ ይህን ህዝብ ዘሩን ለማጥፋት ማኒፌስቶ ነድፎ ለረጅም ዓመታት ሰርቶበታል። የአማራ ፖለቲከኞች አብዛኛዎቹ ተገድለዋል። ምሁራን ተጨፍጭፈዋል። ከ1983 እስከ 1987 ድረስ ከአርባ ጉጉ እስከ ጅማ በሺዎች የሚቆጠሩ አማራዎች ተጨፍጭፈዋል። ሺዎች ታስረዋል። ሺዎች ተኮላሽተዋል። በዚህ ምድር ላይ ታይቶ የማይታወቅ ግፍ ደርሶባቸዋል። ጥፍራቸው ተነቅሏል። ጀርባቸው ተገርፏል። ስጋቸው ተከትፏል። ሆዳቸው ላይ ፌስታል በእሳት ተለኩሶ ተንጠባጥቦባቸዋል። ብቻ ስንቱን እንጥቀሰው። ዓለም ላይ ያልታየ ግፍና በደል በትህነግና በኦነግ ሰዎች አማራ ላይ ተፈጸመ። የአማራ ሕዝብ የሁሉ ግፍ እንኳን ቢደርስበትም ከኢትዮጵያዊነት ማማው ያወረደው አልነበረም፣ ለበቀልም አልተነሳም። የመለስ ዜናዊ አስተዳደር አማራን በኢትዮ ኤርትራ ጦርነት ከመማገዱም በላይ ከጦርነቱ መልስ የአማራ ወታደሮችን ለቅሞ ከፊሉን ገድሎ ከፊሉን አስሮ ቀሪውን አባሮ ይህን ሕዝብ ጠባቂ አሳጣው። ከእነዚህም መካከል በ2001 ዓ.ም. መፈንቅለ መንግስት ሞክራችኋል በሚል ሰበብ ለ9 ዓመታት የታሰሩትን እነ ብርጋዴር ጀነራል አሳምነው ጽጌንና ብርጋዴር ጀነራል ተፈራ ማሞን ጨምሮ ሌሎች ከ30 በላይ ጀነራሎች ይጠቀሳሉ። በዚህ ያላበቃው የትህነግ እብሪት አማራን ጠባቂ ለማሳጣት ሌተናል ጀነራል አበባው ታደሰን ጨምሮ በርካቶችን በጡረታ ያስወጣ ሲሆን ቀሪዎችን በሺዎች የሚቆጠሩ ወታደሮችን ደግሞ በዲሲፕሊን ሰበብ አባሯቸዋል። በአማራ ላይ የሚደርሰው ዘርፈ ብዙ ግፍና በደል ለ2 አስርተ ዓመታት በመቀጠሉ ጽዋው ሞልቶ የፈሰሰበት የአማራ ሕዝብ 2008 ዓመተ ምህረት በኮሎኔል ደመቀ ዘውዱ አማካኝነት በተለኮሰው የነጻነት ትግል ለዓመታት ያህል ባዶ እጁን ካፋኙ ትህነግ ጋር ተፋልሟል። በገደሉ ዘምተው የትህነግን አጋዚ ጦር አርበድብደዋል። ለ2 ዓመታት።